ፍቅርዬና ፉፋ ደግሞ ዛሬ መጥተው እውነቱን ፍርጥ አድርገውታል ማለት ነው። እንግዲህ ብዙዎቻቸው የሚያስቡት ፍቅርና ፉፋን ፍቅረኛም ናቸው ብሎ ነበር የሚያስቡት። እውነቱ እኔም በራሴ ጠረጥር ነበርና እንዲያውም አብርሽን ከርታው እሱን አፍቅራበት ነው የሄደችው እየተባለ ብዙ እንደው ያለ ምንም ስሟን ሲጠፋ ነበረ። እውነት ለመናገር አንዳንድ ጊዜ ሰውን ከምንከተል እውነትን እንከተል፣ ከሰው ጋር ከእውነት ጋር ወግን እንጂ ከሰው ጋር አትወግን የሚባለውም ለዚህ ነው። እና ብዙዎች ደግሞ የነ ፍቅርና የፉፋ በጣም ጥያቄ ፈጥሮ ነበር። በጣም ብዙ ሰው ጥያቄ ፈጥሮባቸው ሁሉም ሰው ሲጠራጠሩ ነበርና ዛሬ መታ በ prank መልክ አርጋ እሱን ስጠይቀው ምናልባት እሱ ሊወዳት ሊያፈቅራት ይችላል። ፍቅር ያልተወደደች ማን ሊወደድ ነው? በነገራችን ላይ በራሷ confidence ያላት ሴት እኮ ማንኛውም ወንድ የሚመኛት አይነት ሴት ነች እንጂ የሆነች ክስተት በተፈጠረ ቁጥር እየወጣች ሚዲያ ላይ የምትነፋጠጥ አይነት ሴት እኮ ወንድ ልጅ አይፈልግም። ይህም ማወቅ አለባችሁ እውነት ለመናገር ማለት ነው። እና ፍቅር በራሷ ብቻ confidence ስላላት ማንኛውም አይነት የሚመኛት አይነት ወንድ ነች። እና ያው ፉፋና ፍቅር ምንም አይነት ፍቅር እንደሌላቸው ዛሬ በቪዲዮ ላይ አያችሁ ማለት ነው። እና እሱን ከርታው አይደለም የሄደችው። ብዙ ሰው በብዙ ቪዲዮ ላይ ሲሰራ አይቻለሁ። እውነት ለመናገር እኔ ዛሬ በጣም ነው ደስ ያለኝ። እና ደግሞ ሩታ ዛሬ ወታ በሚዲያ ላይ እንደዛ እያለቀሰች ምናምን እንደው ሲበል እኔ እውነት እውነት ለመናገር እኔም ሴት ነኝ፣ ግን እንደዚህ ሁሌ ሆደ ባሻ አትሁኚ። በራስሽ confidence ሲኖርሽ ምንም አይነት ነገር ክስተት ተከሰተ አብርሃም አልተደሰተምና አንቺ ሚዲያ ላይ ወጥተሽ ማልቀስ አለብሽ ብዬ እኔ አላምንም። አይሄድም ይሄ ራሱ። ወንድ ልጅ አብርሽ ተከፍቶብሽም ከሆነ እዛው treat አርጊው እንጂ ቤት ውስጥ ወይ መዝናኛ ቦታ ውስጥ treat አርጊው እንጂ ሚዲያ ላይ ወጥተሽ እኔ ከጎንህ ነኝ፣ ችግሮችን በጋራ እንገፋለን እያልሽ ማልቀሱ ያንቺን ሴትነትሽን ወደታች ዝቅ ያደርገዋል እንጂ ከፍ አያደርገውም። እውነት ለመናገር ወንድ ልጅ እንደዚህ የምትነፋጠጥ ሴት አይወድም። አመንሽም አላመንሽም፣ እኔ ያለፍኩበት የህይወት ታሪኬ ነው። ገባሽ? እኔ እውነት ነው ይሄን ይሄ ነው ብዬ ስለ ራሴ detail ማውራት አልፈልግም። ግን ወንድ ልጅ በራሱ ነጻነት ስትሰጪው ነው ተጨነቀም ተደሰተም ራሱ በራሱ ጊዜ free ይሆናል። በዛን ሰዓት አንቺ treat ማድረግ ያለብሽን ነገር እሱን treat ማድረግ ትችያለሽ፣ ማድረግ ባለብሽ ነገር ላይ እንጂ ሚዲያ ላይ ወጥተሽ የዚህን ያህል እንባ ማልቀስ የሆነ ተኋላሽ ሌላ ፍራቻ ያለብሽ አስመሰልሽ። እውነት ለመናገር ሌላ የምትፈሪበት ነገር ካለሽ አላቅም እንጂ አብርሽ አልተደሰተም እና አንቺ እሱ ሲከፋ አብርሽ መከፋት አይደለም ወይም ማልቀስ አይደለም፣ እሱን በማልቀስ አይደለም treat ማድረግ ያለብሽ። ብቻ ከባድ ነው በእውነት።